እግዚአብሔር ይመስገን። እንግዲህ ዛሬ ከእህቴ ከፍሬ ጋር እዚህ ጋር የተገኘ ነው በወላጆች ጉባኤ ላይ almost ለ4 ዓመት አብረን ተካፍለናል። ስለዚህ ስለ ወላጆች ጉባኤ አንዳንድ ነገሮችን እንጨዋወታለን ማለት ነው። ፍሬ እንግዲህ ከፈቀድሽልኝ እንዴ ልጀምር፣ እንትኑን እንዴት እንደተመሰረተ ልናገርና፣ እሺ። የወላጆች ጉባኤ እንግዲህ በ2013 በኢትዮጵያ አቆጣጠር ኮሮና በገባበት ሰዓት ነው የተጀመረው። እንግዲህ ታስታውሳላችሁ፣ በዛ በጭንቅ ሰዓት በዙም ሁላችንም ቤት ነበርን። አባታችን ይህን ነገር ጀምረውት ማታ ማታ ነበረ የምንማረው። ለ2 ሰዓት በጸሎት ይከፈታል፣ መዝሙር ስንክሳር ይነበባል፣ ትምህርት ይሰጠናል፣ እንወያያለን እና በጣም ጥሩ ጊዜ ነበር ያሳለፍነው። እንግዲህ ከዙሙ በኋላ ኮሮና ሲወጣ በአካል ደግሞ ቤተክርስቲያናችን ላይ ቅዳሜ ቅዳሜ ከ8 ሰዓት ተኩል በአውሮፓ አቆጣጠር እስከ 10 ሰዓት ተኩል እንማማራለን ማለት ነው እና እስካሁን ድረስ እንደቀጠለ ነው። ፕሮግራሙ አድጓል፣ እግዚአብሔር ይመስገን። እዚህ ፕሮግራሙ ላይ ለምትሳተፉ ላስተባበራችሁ እግዚአብሔር እንግዲህ ብድራቱን ይክፈላችሁ። እስቲ አሁን እዚህ ፕሮግራም ላይ እንግዲህ በዋነኝነት የምታስተባብረው ይህን ፕሮግራም እዚህ ደረጃ ያደረሰችልን እህታችን ወደ እሷ ልውሰዳችሁና እንዴት ነበረ አመራሩስ፣ ስለ አመራሩ ስለ አካሄዱ ውስጥ ንገሪኝ።
እሺ፣ ያው እኔ አይደለሁም እዚህ ያደረስኩት፣ እግዚአብሔር በፈቀደ እዚህ ደርሷል። ይሄንንም ደግሞ መውሰድ ያለባቸው መጀመሪያ የመሰረቱት አባላት ናቸው። የሚካኤል፣ ያው እኔም ማህበርተኛ ነኝ በዛ፣ የቅዱስ ሚካኤል ማህበርተኞች ናቸው በዙም የጀመሩት። ያኔ እንደተባለው ቤተክርስቲያን መገልገል አንችልም ነበር። ስለዚህ በዙም ተጀመረ። ብዙ ወላጆች አንደኛ መንፈሳዊ ትምህርቱ፣ ሁለተኛ ደግሞ ማህበራዊ የሆኑ ሀሳቦችን እንወያይ ነበረ በዙም። ከዛ በኋላ እንግዲህ በ2016 ካለፈው ዓመት ጀምሮ እዚሁ ጉባኤ ተዘርግቶልን አዳራሽ ውስጥ እንማራለን። ዋናው ነገር ያው ቤተሰብ ልጆችን ይዞ መጥቶ ከቅዳሴ መልስ አዳራሽ እንገባለን። ልጆቻችንን ያው ሁለት ነው፣ በሁለት የተከፈለ ፕሮግራም ነው ያለን። ጠዋት ጠዋት ቅዳሜ ከቅዳሴ መልስ የመጀመሪያው ክፍል ያው ከልጆቻችን ጋር ተሰባስበን ዝክር፣ እለቱን የተመለከተ ዝክር እንዘክራለን። በጥቂቱ ተምረን ዘምረን ስብሐት ብለን ልጆቹ በየክፍላቸው ሲሄዱ ወላጆች ደግሞ እኛ እናት አባት የሆነው ተሰብስበን የራሳችን ጉባኤ አለን እታች። ይሄ ማህበር ያው ከ2016 ጀምሮ ከተመሰረተ ብዙ አባላት አሁን እየጨመሩ ነው። ብዙ ወላጆች እየመጡ ነው። በነገራችን ላይ ይሄ ጉባኤ የወላጆች አይደለም። ወላጆች ብቻ ሳይሆን የባለ ትዳሮችና የወላጆች ጉባኤ ነው። ይሄ የተባለበት ምክንያት ምንድን ነው? ትዳር ኖሯቸው ልጆች የሌላቸው ቤተሰቦች አሉ። በትዳር አጋራቸው ጋር አብረው ያልሆኑ ቤተሰቦች አሉ። ከዚህም በተጨማሪ ደግሞ ልጆች ኖሯቸው በትዳር የማይኖሩ ሰዎች ስላሉ ማህበሩ ወይም ጉባኤው የባለትዳሮችና የወላጆች ጉባኤ ተብሎ ነው የተሰጠው ስም። ስለዚህ በዚህ ስብስብ ውስጥ በሁለት መልኩ እንማራለን። ያው እንደ ክርስቲያን በሁለት መልኩ የተሳልን እንድንሆን፣ አንደኛ በመንፈሳዊ ትምህርት እንድንጎለብት በሰበካ ጉባኤው ስር የትምህርትና ስልጠና ክፍል የሚሰጠን የዓመቱ እቅድ አለ። በዛ መሰረት የተመደቡ መምህራን መንፈሳዊ ትምህርት ያስተምሩናል። በዚህ ትምህርት ውስጥ አንደኛ ትምህርተ ሃይማኖት ተምረናል እስከ ዛሬ ድረስ፣ ነገረ ቅዱሳን፣ ነገረ ማርያም፣ አሁን ደግሞ የቤተክርስቲያን ታሪክ፣ ስርዓተ ቤተክርስቲያን፣ እነዚህ የመሳሰሉትን በመንፈሳዊ ትምህርት እንማራለን። ያው በነፍሳችንም ጎልብተን እንድንኖር የሚረዳንን ቃለ እግዚአብሔር የምንማርበት ክፍል ነው። ከዚህ በተጨማሪ ደግሞ ማህበራዊ ክርስትና በሚል ስር የምንማራቸው ብዙ topic ኦች አሉ። በአራት ተከፍሎ ነው ይሄ የምንማረው። መጀመሪያ ስለ ትዳር ነው። ያው የቤተሰብ መሰረት ትዳር ነውና ትዳራችንን እንደ ክርስቲያን እንዴት እንኑር የሚለውን እንማማራለን። ይሄ ብዙውን ጊዜ ወላጆች ከልምዳቸው እርስ በርስ የምንጋራው ይሆናል። ብዙ ጊዜ ወላጆች ናቸው ይሄንን initiative ወስደው የሚያስተምሩትም ሀሳባችንም የሚያንሸራሽሩት፣ ብዙ ጊዜ discussion ሆኖ የሚቀርብ ነው። ከዛም በኋላ አባቶቻችን ከቤተ ክርስቲያን እይታ ደግሞ ስለ ትዳር ያለውን ያስተምሩናል። ይሄ ስለ ትዳር ነው። ሌላ ደግሞ ልጆችን እንዴት አድርገን እናሳድግ፣ በተለይ ደግሞ ኦርቶዶክሳዊ የሆኑ ኢትዮጵያዊ ልጆችን እንዴት አድርገን እናሳድግ። በተለይ እዚህ በስደት ባለንበት ቦታ ልጆች ብዙ ነገር አያዩ። ያው እኔም ፍጹምም የልጆችን አባትና እናት ነን።
ብዙ ችግር አለ ልጆችን እንደ ኢትዮጵያዊ እንደ ክርስቲያን እዚህ ሀገር ከማሳደግ አንጻር። ስለዚህ ልምዶቻችንን እንቀያየራለን። ከዚህ አንጻር ደግሞ አባቶቻችን ደግሞ እንዴት አድርገን እነዚህን ፈተናዎች እንለፍ የሚል ትምህርት ይሰጡናል ማለት ነው። ይሄ ሁል ጊዜ የሚካሄድ ነው። ስለዚህ የትዳርን ልጆችን ከማሳደግ አንጻር እንማራለን። ሌላ ደግሞ ጤናን በተመለከተ ብዙ ትምህርቶች ተምረናል ባለፉት 2 ዓመታት፣ ከዛም በተጨማሪ እንዲሁም በዙም ማለት ነው። እና በዚህ የጤናን በተመለከተ አንደኛ እርስ በርሳችን የራሳችንን ጤና እንዴት እንጠብቅ ከሚል አንጻር ያው ባለሙያ የሆኑ የቤተክርስቲያኑ አባላት አሉ፣ ከነሱ ትምህርት እንወስዳለን። ከቤተክርስቲያን እይታ ደግሞ ያው ጤናን መጠበቅ አንዱ ኃላፊነትም ስለሆነ እንደ ክርስቲያን እንዴት አድርገን ራሳችንን እንጠብቅ የሚል ትምህርት ይሰጠናል። በዚህ ጤና ስር ደግሞ ልጆችን በተመለከተ የሚሰጠን ትምህርት አለ። እስከ ዛሬ በተካሄዱ ትምህርቶች ለምሳሌ ኦቲዝምን በተመለከተ ተምረናል። ስለዚህ እንደዚህ አይነት ችግር ያለባቸው ቤተሰቦች እኛ መሀል ስላሉ ይህንን በተመለከተ ብዙ ውይይቶች አድርገን ተምረናል። ስለዚህ ይሄ ጤናን በተመለከተ ነው። ሌላ ደግሞ ኑሮን በተመለከተ እንግዲህ ፍጹም የራሱ አንዱ መምህራችን ነው። ገንዘብን በተመለከተ ወይም ደግሞ ሀብትን በተመለከተ አንደኛ ከእምነቱ አንጻር ኦርቶዶክሳዊ ሀብት አስተዳደር ተብሎ እንማራለን በሰበካ ጉባኤው የሚዘጋጅልን ትምህርት። ከእሱ በተጨማሪ ደግሞ እዚህ ሀገር ስንኖር ሁለት ነገር ለምሳሌ ገንዘባችንን ወይም ያለንን ነገር እንዴት እንቆጥብ፣ እንዴት manage እናድርግ፣ ከዛ በተጨማሪ ደግሞ እንዴት አድርገን ገቢያችንን እንጨምር የሚሉ ትምህርቶችን ተሰጥተውናል። ስለዚህ እነዚህ በሙሉ በመንፈሳዊ በማህበራዊ ሕይወታችንም እንድንጎለብት ይሄ ጉባኤ ትልቅ ሚና ተጫውቷል። እንግዲህ ከዚህ አንጻር እንግዲህ ወይ ፍጹምን ራሱ ልጠይቀው፣ አንተ ምን ተጠቅመሃል ከዚህ ጉባኤ?
እሺ፣ አመሰግናለሁ ፍሬ። እንግዲህ ወደ ኋላ መለስ አድርጋኝ የተማርናቸው ነገሮች ጨረፍ ጨረፍ ስታደርግ ብዙ ነገር አስታውሳኛለች። እግዚአብሔር ያክብርልን። እኔ ምን ተጠቅሜያለሁ ለሚለው ከፈቀዳችሁልኝ የ2 ደቂቃ ቪዲዮ በአጋጣሚ እንደውም የባለፈው እሁድ ቤታችን እሁድ እሁድ መጽሐፍ ቅዱስ ቁርስ ከበላን በኋላ መጽሐፍ ቅዱስ አንብበን ቡና እየጠጣን ልጆቹን እንዲዘምሩ እናደርጋቸዋለን። ዝም ብዬ የቀዳኋት 2 ደቂቃ አለች እና እሱን ላሳያችሁና ምን እንደተጠቀምኩ ላሳያችሁ። ዝም ብዬ የቀዳሁት አልተዘጋጀሁበትም፣ ድንገት ነው ያደረኩትና እስቲ ክፈችና አሳይኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
You just hold it. ያዥውና በይ። በይ፣ አሁን በይ፣ ዘምሪ።
በድንኳኔ እልልታ ሙሉና፣ በድንኳኔ ዝማሬ ሙሉና፣ አማንን በትዳር እግዚአብሔር አምላክና።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እግዚአብሔር ይመስገን እንዘምራለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እቀድስ ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወንሴብሐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ወለኵላ
እሺ፣ ረጅም ናቸው። ጸሎቱ ራሱ የ7 ደቂቃ ጸሎት ነበር ያደረገው።
ሰዓት ላለመውሰድ ብዬ ነው ቆረጥ ቆረጥ አድርጌ ያመጣሁት። እንግዲህ ከዚህ በላይ ጥቅም አለ? ይሄ ነው እንግዲህ ቤተክርስቲያናችን ባመቻቸችልን እድል መሰረት ተጠቅመን ልጆቻችንን እንደዚህ እናስተምራለን። ይሄንን ላስተማራችሁልን የልጆቻችን አስተማሪዎች፣ ለመሪጌታ፣ ለአባታችን፣ ለሁላችሁም እግዚአብሔር ያክብርልን። ዘመናችን ከባድ ነው። ነጣቂዎች ብዙ ናቸው። እንኳን ልጆቻችን እኛን የሚነጥቁ በጣም በጣም ብዙ ናቸውና ልጆቻችንን በእንደዚህ አይነት መልኩ አሳድገን በኋላ ላይ መሰረታቸው በአለት ላይ የተሰራ ልጆች ይዘን ሃይማኖታችንን ማስቀጠል ስላለብን እንግዲህ ይሄን ተጠቅሜያለሁ እላለሁ። እስቲ ወደ አንቺ ልምጣ። አንቺስ ምን ተጠቅመሻል?
እንግዲህ ያው ዋናው ነገር እንግዲህ አሁን የተቀመጥነው ስለ ወላጆች ጉባኤ ስለሆነ እንደ ወላጅ ይሄንን አትርፈናል። ልጆቻችንን ማስተማር የቻልነው ቁጭ ብለን መማር ስለቻልን ነው። እዛ ነው አሁን በዚህ አጋጣሚ እዚህ ሆናችሁ ልጆች ኖሯችሁ ትዳርም ያላችሁ ቤተሰቦች እንድትመጡ ወደኛ በዚህ አጋጣሚ እንናገራለን። ምናልባት ቅድም ያልጠቀስኩት በዚህ አገልግሎት ውስጥ 14 የሆነ ንዑስ ክፍልና የአሰሪ ኮሚቴ አለ። በእኛ በወላጆች ክፍል እያንዳንዱ ክፍል የተሰጠውን አገልግሎት ያገለግላል። በተለይ ደግሞ የትምህርት ክፍልና የመዝሙር ክፍል በየሳምንቱ ማድረግ ያለባቸውን እየተዘጋጁ ለጉባኤው ይቀርባሉ። ከዚህ በተጨማሪ ደግሞ እንዲሁ በቤተክርስቲያኗ ባዘጋጀችልን event ኦች እንደዚህ የስፖርት ጊዜ፣ ሌሎችም ጊዜያት ወላጆች ይሳተፋሉ። ምናልባት ያው ለመጠቅለል ያህል ቤተክርስቲያን ዓላማዋ እንግዲህ ሁላችንም ወደ እርሱ ማቅረብ ነው። ስለዚህ በዚህ አገልግሎት ውስጥ አብረው የሚማሩ፣ አብረው የሚያገለግሉ፣ አብረው የሚያስቀድሱ፣ አብረው የሚቆርቡ ወላጆችን ማፍራት ነው እና ልጆቻችን ላይ እንድንሰራ ነው የቤተክርስቲያን ዓላማ። ስለዚህ በዚህ መልኩ ቤተክርስቲያን ያዘጋጀችንን መጥታችሁ እንድትካፈሉ እንላለን። ምናልባት ፍጹም የመጠቅለያ ሀሳብ ካለ፣ ከዛ በተረፈ ይሄው ነው ከኔ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ብዙ ጥያቄዎች ተዘጋጅተን ነበር የያዝነው፣ ጊዜ አልበቃንም። ሌላ ጊዜ እንወያይበታለን። ግን ከመጨረሳችን በፊት አንድ ጥያቄ ልጠይቅሽ። ምናልባት እኔ ስለማላውቅ ሊሆን ይችላል፣ ግን ብዙ ቦታ ላይ አላየሁም። ብዙ ደብር ላይ እንደዚህ የወላጅ የልጅ ተከፋፍሎ በስርዓቱ ሲማሩ ብዙ አላየሁም እና ለሌሎች ደብር፣ ሌሎች ሀገሮች ላይ፣ especially ከውጭ ላሉ ሀገሮች ላይ፣ ከኢትዮጵያ ውጭ ላሉ ሀገሮች ላይ ምን ትመክሪያለሽ? ምን ቢያደርጉ ይህንን እንዴት ሊያሳኩ ይችላሉ? እስከነ ጥቅሙ እንዴት ምን ማድረግ አለባቸው ትያለሽ?
በጣም ጥሩ ጥያቄ ነው። ያው እንደዚህ አይነት አገልግሎት ወላጆች አሁን ህፃናት ክፍል አለ፣ ሰንበት ትምህርት ቤት አለ በየደብሩ በኢትዮጵያም ሆነ ሌላ ቦታ፣ የወላጆች ተብሎ ግን ብዙ ቦታ የለም። ስለዚህ ይሄ ጥሩ ሞዴል የሚሆን መሰረት የሚጥል ፕሮግራም ነው ብዬ አስባለሁ። ጠንክረን መስራት፣ እግዚአብሔር ቢፈቅድ ያሰብነውን እያሳካን መሄድ የኛ ኃላፊነት መወጣት የኛ ድርሻም ቢሆን ግን ይሄ ለሌሎች ሞዴል የሚሆን ፕሮግራም ነው። ብዙ ተጠቅመናል። ከትዳር አንጻር እንዴት ከትዳር አጋራችን ጋር እንዴት ተጣጥመን እንኑር፣ እንደ ክርስቲያን እንዴት እንኑር፣ ልጆቻችንን እንዴት እንደ ክርስቲያን እናሳድግ የሚል ብዙ ትምህርት ብዙ እውቀት አግኝተንበታል። እና እንደዚህ አይነት ጉባኤያት እንዳልከው ብዙ ቦታ አይታይም፣ ግን መሰረት መሆን ያለበት ለሌሎች ትምህርት የሚሆን ፕሮግራም ነው እና ለሌሎቹ ትምህርት እንዲሆን ሀሳቤን በዚሁ እንትን እላለሁ። ምናልባት አሁን በሚቀጥለው ልጆቻችን ምን እንደደረሱ ያው በሚያቀርቡት ታያላችሁ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልን። እናመሰግናለን።